አሜሪካ እየነደደች ነው። በነገራችሁ ላይ በትንቢት ትጠፋለች ተብለው ከሚነገሩ አገራት አንዷ እንደሆነች አንዳንድ መጽሐፍት ደግሞ ይናገራሉ። ተደጋጋሚ ሰደድ እሳት የሚያጋጥማት ሀገርም ናት። እርግጥ ነው አሁን አሁን የምናያቸው ነገሮች ከበደላችን የመነጩ መሆናቸው ጥያቄ ውስጥ የሚገቡ ነገሮች እኮ አይደሉም። በሚያስደንቅ ሁኔታ ሰደድ እሳቱ ሆሊውድ መንደር ስለመድረሱም ይሰማል። ብቻ የምላችሁ ነገር አለኝ። በነገራችሁ ላይ አዲስ ቫይረስ በቻይና መከሰቱን ምን ያህሎቻችሁ ታውቃላችሁ? ቻይናውያን የአፍ ጭንብል መጠቀም ከጀመሩ ቀናት እየተቆጠሩ ነው። ስለዚህም የምላችሁ ነገር ይኖረኛል። አብራችሁን ቆዩ። ሰላም ይኑረን፣ ተስፋን አንጣ። ውድ የቻናሌ ቤተሰቦች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ሰናይ ቆይታ። ብዙ ጊዜ እንደ በደላችን አይሁንብን እንደ ቸርነት እንጂ እያልን መጸለይ አለብን። ይህ በአሜሪካ ካሊፎርኒያ ሎስ አንጀለስ አሁን ላይ ተባብሶ የቀጠለው በሰዓት 100 ማይል በሚደርስ ኃይለኛ የነፋስ ፍጥነት እየተዛመተ ያለው የሰደድ እሳት ነው። በፈጣሪ ኃይል እንጂ በሰው ኃይል ለማስቆም የሚከብድ፣ እግዚአብሔር ሆይ እንደ በደላችን አይሁንብን፣ አንተው ጣልቃ ግባ። በሀገራችንና በዓለም ላይ እየሆነ ያለው ነገር ከባድ ነው። እስካሁን አምስት ሰዎች ሕይወታቸውን እንዳጡ ተነግሯል። 130 ሺህ ሰዎች ቤት ለቀው ተሰደዋል። ቤቶችና መኪናዎች በሚነድ የእሳት ነበልባል አመድ ሆነዋል። ስለዚህ ወደ ካሊፎርኒያ ወይንም ደግሞ ሎስ አንጀለስም መረጃ ነው የምናልፈው። የካሊፎርኒያ ወይንም ሎስ አንጀለስ ከቁጥጥር ውጭ የሆነ ሰደድ እሳት። ካሊፎርኒያ ለእሳት አደጋ አዲስ አይደለችም። የእስካሁኑ በአብዛኛው ከከተማ ወጣ ብሎ የሚከሰት ነው። ከዚህ ቀደም ሆኖ በማያውቅ ሁኔታ ከፍተኛ የሆነውና ከጫካው ይልቅ የከተማ መሰረተ ልማቶችን፣ መኖሪያ አካባቢዎችን ያጠቃው የካሊፎርኒያ ሰደድ እሳት እስካሁን ከቁጥጥር ውጭ እንደሆነ ነው። ይኸው ሰደድ እሳት ደቡብ ካሊፎርኒያ በተለይ በርካታ ኢትዮጵያውያን በሚኖርባት የሎስ አንጀለስ ከተማ አካባቢ ላይ ነው የተከሰተው። እስካሁን ድረስ ከ105 ስኩዌር ኪሎ ሜትር ወይም ደግሞ ከ11 ሺህ ሄክታር በላይ አካባቢዎች ነደዋል። እስካሁን አምስት ሰው ሞቷል። ከ130 ሺህ ሰው በላይ ደግሞ አካባቢውን ለቀው ወጥተዋል። ከ1.6 ሚሊዮን በላይ ቤቶች የኤሌክትሪክ ኃይል አቅርቦት አጥተዋል። ከ1,000 በላይ ቤቶች፣ ህንፃዎችና መሰረተ ልማቶች ወድመዋል። ይኸው ሰደድ እሳት ከፍተኛ ኃይል ባለው አውሎ ነፋስና በአካባቢው ከፍተኛ ድርቅ እየታገዘ እየተስፋፋ ነው። በዚህም ሳቢያ እንግዲህ 157 ሺህ አካባቢ ነዋሪዎች በአስቸኳይ አካባቢውን ለቀው እንዲወጡ ታዘዋል። በርካታ ሰዎች በታዘዙበት ወቅት ወዲያው ከአካባቢው ለቀው ባለመውጣታቸው ጉዳት እየደረሰባቸው ነው። በዚህም ሳቢያ የሟቾች ቁጥር ሊጨምር እንደሚችል ነው የተገለጸው። በነገራችን ላይ ፕሬዚደንት ጆ ባይደን አካባቢውን ከፍተኛ አደጋ አካባቢ በማለት አውጀዋል። ከፌዴራል መንግስት አስቸኳይ የእሳት አደጋ መከላከልና የእርዳታም ድጋፍ እንዲሰጥ አዘዋል። በሎስ አንጀለስ በከፍተኛ ፍጥነት እየተዛመተ ያለው ሰደድ እሳት ወደ ታዋቂው የሆሊውድ ምልክት እየተቃረበ ነው። የሰደድ እሳቱ የሆሊውድ ምልክት በሚገኝበት የሆሊውድ ኮረብታማ ስፍራዎች ላይ እየተያዘ መሆኑን ከስፍራ የወጡ ቪዲዮዎችም አሳይተዋል። እሳቱ እየተያዘ ካለበት ስፍራ ነዋሪዎች ለቀው እንዲወጡም ረቡዕ ምሽት የተላለፈውን ማስጠንቀቂያ ተከትሎ በሆሊውድ ጎዳና ላይ ከፍተኛ የትራፊክ መጨናነቅ፣ ትርምሶችም ታይተዋል። በሎስ አንጀለስ ረጅም ርቀትን የሚሸፍነው ሰንሴት ቦሎቫርድ የተሰኘው ታዋቂ አውራ ጎዳና የሚገኙ ህንፃዎች በእሳት ቃጠሎ መጎዳታቸውን የሎስ አንጀለስ ታይምስ ዘገባዎችም አመላክተዋል። ነዋሪዎች በጎዳናው ለአስርተ ዓመታት ያዘወትሯቸው የነበሩ ባንኮች፣ ካፌዎች፣ ትልቅ የገበያ መደብሮች ሙሉ በሙሉ መውደማቸውም ተገልጿል። አንድ የእሳት አደጋ ኃላፊ ለቢቢሲ እንደተናገረው በሆሊውድ ኮረብታማ ስፍራዎች ላይ የተነሳው እሳት በፍጥነት እየተዛመተ እንደሆነና ይህንን የመቆጣጠር እድሉ ዜሮ እንደሆነም ነው ያስረዱት። ፓሪስ ሂልተን በሰደድ እሳቱ ቤታቸውን ካጡ ታዋቂ ሰዎች መካከል አንዷ ናት። በሎስ አንጀለስ ታሪክ አውዳሚ በሆነው በዚህ የሰደድ እሳት አምስት ሰዎች መሞታቸው የተረጋገጠ ሲሆን ከ137 ሺህ ሰዎች በላይ ተፈናቅሏል። እሳቱ በሎስ አንጀለስ ከተማ የትኛውም ስፍራ እየተዛመተ ያለ የሚመስል ሲሆን ከተማዋ የዓለም በእሳት እየጋየች ያለች እንደምትመስልም የቢቢሲ ዘጋቢዎች ይናገራሉ። በሎስ አንጀለስ በነገራችን ላይ እንዲሁም ደግሞ በአጎራባች ግዛቶች ቢያንስ አምስት ሰደድ እሳቶች የተያያዙ ሲሆን ሶስቱን ሙሉ በሙሉ መቆጣጠር አልተቻለም። ይሄ ፖሊሳድ የሚል ስያሜ የተሰጠው ሰደድ እሳት በሎስ አንጀለስ የተቀሰቀሰው ማክሰኞ ዕለት ሲሆን በግዛቲቷ ትልቅ ነው። የፓሲፊክ ፓሊሳድስ አካባቢን ጨምሮ ከ17200 ሄክታር በላይ የሚሸፍን ሰፊ ግዛትን አውድሟል። ኢቶን የተሰኘው ደግሞ በሰሜናዊ የሎስ አንጀለስ እንደ አልታዴና ባሉ ከተሞች እየተዛመተ የሚገኝ ሲሆን 10,600 ሄክታር መሬትን በመሸፈን በግዛቲቱ ሁለተኛው ትልቁ እሳት ሆኗል። ሶስተኛው ሰደድ እሳት ኸረስት የሚሰኝ ሲሆን ማክሰኞ ዕለት ተከስቶ ከሳን ፈርናንድ በስተ ሰሜን በኩል እየተዛመተ የሚገኘው ይህም እሳት 855 ሄክታርን ይሸፍናል።
ሌላኛው ሊዲያ ረቡዕ ከሰዓት በኋላ በሎስ አንጀለስ በስተሰሜን ተራራማዋ አክቶን አካባቢ ተቀስቅሶ ወደ 350 ሄክታር መሬት በመሸፈን ተዛምቷል። ባለስልጣናቱ 40% የሰደድ እሳት በቁጥጥር ስር መዋሉን ባለስልጣናቱ ተናግረዋል። ረቡዕ ምሽት በሆሊውድ ኮረብታማ ስፍራዎች የተከሰተው ሰንሴት የሚሰኘው ሲሆን ከሰዓት ባነሰ ጊዜ ውስጥ ወደ 20 ሄክታር እያደገ ይገኛል። በአሁኑ ወቅት ወደ 43 ሄክታር ተዛምቷል። ሌሎቹ ውድሌ እና ኤላቪስ የተሰኙት ሰደድ እሳቶች በአሁኑ ወቅት በቁጥጥር ስር መዋላቸውን የአካባቢው የእሳት አደጋ ባለስልጣናት ገልጸዋል። እግዚአብሔር በቸርነቱ ይጠብቀን ማለት እንወዳለሁ። ወደ ቀጣዩ መረጃ ነው የማልፈው። በቻይና ስለተከሰተው አዲስ ቫይረስ ምን ያህል እናውቃለን? ባለፉት ጥቂት ሳምንታት በቻይና በሚገኙ ሆስፒታሎች ጭንብል ያጠለቁ በርካታ ሰዎች ፎቷቸው በማህበራዊ ሚዲያዎች ላይ መሰራጨቱ ሌላ ወረርሽኝ ተከስቶ ይሆን የሚል ስጋትን አስከትሏል። ከጉንፋን ጋር የሚመሳሰለው ይሄ human metapneumovirus ወይንም ደግሞ HMPV በተለይም በልጆች ላይ በስፋት መከሰቱን ቤጂንግ አምናለች። የተከሰተው ከወቅቶች መቀየር ጋር ተያይዞ መሆኑን ገልጻለች። ይሄ HMPV እንደ ኮቪድ-19 አይደለም ሲሉ የህብረተሰብ ጤና ባለሙያዎች ይገልጻሉ። ቫይረሱ ለአስርት ዓመታት የነበረ መሆኑን በመጥቀስ ቫይረሱ ሁሉንም ልጆች በሚባል ደረጃ በተወለዱ በአምስተኛ ዓመታቸው እንደሚያጠቃ ተናግረዋል። ቫይረሱ አንዳንድ ህጻናት ልጆችና የበሽታ መከላከል አቅማቸው በተዳከመ ሰዎች ላይ ከባድ ህመምም ሊያስከትል ይችላል። ይህ አሁን አነጋጋሪ ስለሆነው ቫይረስ ልናውቅ የሚገቡንን ጉዳዮች የሚከተሉት ስለሆኑ እናድርሳችሁ። HMPV ምንድን ነው? እንዴትስ ይተላለፋል? ይህ ቫይረስ HMPV በመለስተኛ ደረጃ የላይኛው የመተንፈሻ አካላትን የሚያጠቃ ቫይረስ ነው። ለብዙ ሰዎች ከጉንፋን ብዙም አይለይም። በአውሮፓውያን 2011 በኔዘርላንድ ለመጀመሪያ ጊዜ የተገኘ ሲሆን ቫይረሱ በሰዎች መካከል ቀጥተኛ ግንኙነት ሲኖር ወይንም ደግሞ አንድ ሰው በቫይረሱ የተበከሉ ቦታዎች ሲነካ ይተላለፋል። በህመሙ ከተያዙ አብዛኛው ሰዎች ላይ ከሚታዩ ምልክቶች መካከል ሳል፣ ትኩሳት እና ደግሞ የአፍንጫ መታፈን ይጠቀሳሉ። ከ2 ዓመት በታች የሆኑ ህጻናትን ጨምሮ በእድሜ የገፉና ከፍተኛ ደረጃ ላይ የደረሰ ካንሰር ያለባቸውን እንደዚሁም የበሽታ መከላከል አቅማቸው የተዳከሙ ሰዎችን ይበልጥ ተጋላጭ መሆናቸውን የተላላፊ በሽታዎች ሐኪሙ ህሱ ሊያንግ ገልጸዋል። ብዙ ጊዜ ብዙዎች የሆስፒታል እንክብካቤ ቢያስፈልጋቸውም በቫይረሱ የሚሞቱት ቁጥር ግን አነስተኛ ነው ይላሉ። የቫይረሱ ስርጭት ለምን በቻይና እየጨመረ መጣ የሚለውን እንመልከት። እንደ ሌሎች የመተንፈሻ አካላት ህመሞች ሁሉ ይህ ቫይረስ በክረምት ወራት እንደሚሰራጭ ባለሙያዎች ይገልጻሉ። ቫይረሱ ለስርጭት የክረምት ወራት እንደሚመቸውና ሰዎች ቤት ሲሆኑ የመተላለፍ እድሉ ስለሚጨምር መሆኑን አክለዋል። በሰሜናዊ ቻይና ይህ ቫይረስ ስርጭት ከፍ ያለው እስከ መጋቢት ድረስ ይቆያል ተብሎ ከሚጠበቀው ዝቅተኛ የሙቀት መጠን ጋር ይገናኛል። በቻይና ብቻ ሳይወሰን በሰሜናዊው ንፍቀ ክበብ ያሉ ብዙ ሀገሮች የዚህ ቫይረስ ስርጭት እያጋጠማቸው መሆኑን በአውስትራሊያው ፍሊንደርስ ዩኒቨርሲቲ የበሽታ ስርጭትን የሚከታተለው ክፍል ባልደረባ የሆኑት ጃክሊን ስቴፈንስ ተናግረዋል። ይህ አስጊ ቢሆንም ግን የስርጭቱ መጨመር ምናልባትም በክረምት ወቅት በመደበኛነት የሚኖር ጭማሪ ሊሆን ይችላል ብለዋል። ከአሜሪካና ከዩናይትድ ኪንግደም የጤና ባለስልጣናት የተገኘው መረጃ እንደሚያሳየው ከሆነ እነዚህ ሀገራትም የ HMPV ስርጭት ካለፈው ዓመት ጥቅምት ጀምሮ በከፍተኛ ሁኔታ እያጋጠማቸው ይገኛል። ይህ ቫይረስ እንደ ኮቪድ-19 ነው? ምን ያህልስ ሊያሳስበን ይገባል? የኮቪድ-19 አይነትን ወረርሽኝን መጠበቅ ከመጠን በላይ የተጋነነ ነው ይላሉ ባለሙያዎች። ወረርሽኞች በተለምዶ በአዳዲስ በሽታ አምጪ ተዋሲያን የሚከሰቱ፣ HMPV ግን የተለመደ ነው። HMPV በዓለም አቀፍ ደረጃ የሚገኝና ለአስርት ዓመታት ያህል ቆይቷል። ይህ ማለት በዓለም ዙሪያ ያሉ ሰዎች ቀደም ሲል በመጋለጣቸው ምክንያት በተወሰነ ደረጃ የበሽታው መከላከያ አላቸው ብለዋል ዶክተር ህሱ። እያንዳንዱ ልጅ በሚባል ደረጃ 5 ዓመት እስኪሞላው ቢያንስ አንድ ጊዜ በዚሁ ቫይረስ ይጠቃል ሲሉም በዩናይትድ ኪንግደም ኢስት አንግሊያ ዩኒቨርሲቲ የሕክምና ፕሮፌሰር የሆኑት ፖል ሃንተር ተናግረዋል። ስለዚህ በአሁኑ ጊዜ አሳሳቢ የሆነ ዓለም አቀፍ ጉዳይ ስለመኖሩ ምልክቶች ያሉ አይመስለኝም። በተጨናነቁ ቦታዎች ጭንብል ማድረግ፣ በመተንፈሻ ቫይረስ ኢንፌክሽኖች ለከፋ በሽታ የመጋለጥ እድላቸው ከፍ ያለ ግለሰቦች ደግሞ ሰው ከሚበዛባቸው አካባቢዎች መራቅ፣ የእጅ ንጽህናን መጠበቅና የጉንፋን ክትባትን መውሰድ የመሳሰሉ መደበኛ ጥንቃቄዎች እንደሚመከሩም ዶክተር ህሱ አመልክተዋል። በመጨረሻም አንድ ጽሁፍ ጀባ ልበላችሁ። የወዳጄ ነው፣ ፍሬ ሰንበት ይባላል። ጎበዝ ጸሐፊ ነው፣ መምህርም ጭምር ነው። የተስፋ ጉንጉን ይላል። በአንድ ዘመን ላይ የተሻሉ የሚባሉ ሰዎች ካማረሩ ችግር በርትቷል ማለት ነው። አዋቂው ስለ እውቀት መጥፋት ከተናገረ፣ አማኙ ስለ እምነት መድከም ካዘነ፣ ሀብታሙ ስለ ኑሮ ውድነት ካነሳ የዘመኑን መክፋት ልክ ያሳያል። ከጌታ ልደት የቀደመውን ዘመን ስንመረምረው እጅግ የከፋ የጨለማ ዘመን እንደነበር የምንገነዘበው የነቢያት አክሊል የሚባለው ነቢዩ ኢሳያስ እንኳን ሁላችን እንደረከሰ ሰው ሆነናል፣ የጽድቅ ስራችን እንደ መርገም ጨርቅ ነው፣ ሁላችንም እንደ ቅጠል ረግፈናል፣ ኃጢአታችን እንደ ነፋስ ጠራርጎናል እያለ ሲያዝን ስናገኘው ነው። ከፈጣሪው ጋር ቃል በቃል የሚነጋገረው ነቢይ እንዲህ ካለ ለምዕመኑማ ምን ያህል በርትቶበት ይሆን ያሰኛል። የሀገራችን ሰው ሲተርት ሲያልቅ አያምር ይላል። እውነትም ዘመኑ እያለቀ ነው መሰል ነገሮች ሁሉ እየተበላሹ ነው። ዓለማችን እንደ 20ኛውና እንደ 21ኛው ክፍለ ዘመን ስለ ሰላም የጮኸችበት ጊዜ የለም። በዚያው ልክ ደግሞ እንደነዚህ ዘመናትም ሰላምን ያጣችበት ጊዜ የለም። የብዙ ሰው ሕይወት መከራ ተዘርቶ መከራ የሚታጨድበት አውድማ ሆኗል። ጦርነት ባይኖርስ እንኳ በልቶ መጥገብ፣ ጠጥቶ መርካት፣ ተኝቶ ማረፍ ያልተቻለበት ሕይወት የቁም ስቃይ መሆኑ አይቀርም። አንዱ የዚህ ማሳያ በተለያየ ምክንያት ራሱን የሚያጠፋ ሰው መበራከት ነው። እገሌ እኮ ራሱን አጠፋ ሲባል አንዳንድ ሰው በራሱ ላይ እንዴት እንዲጨከነ ብሎ ይገረማል። ሰው ሁሉ ነገር ሀዲድ ሲስትበት ራሱን ባያጠፋ እንኳን ሞቱን ይመኛል። ዘመን ሲከፋ፣ ጊዜ ሲጠም፣ አቅም ሲከዳ የእግዚአብሔር ነቢይ እንኳን አቤቱ እኔ ከአባቶቼ አልበልጥምና ነፍሴን ውሰድ ብሎ ሞትን በፈቃዱ ይጠራል። እንዲህ ያለን ዘመን ያለ ተስፋ መሻገር አይቻልም። ተስፋ ከመጀመሪያው ዘመን ጀምሮ የሰው ልጅ ስንቅ ሆኖ እስከ ዛሬ አለ። አዳምና ሔዋን እግዚአብሔርን ከመሰለ አባታቸውና ገነትን ከመሰለ ቤታቸው ሲለዩ እግዚአብሔር ኪሩቤልንና የምትገለባበጥ የነበልባል ሰይፍን በኤደን ገነት አስቀመጠ ተብሎ ተጽፏል። ሊቃውንት ይህን ሲተረጉሙት እግዚአብሔር በመላእክት ያስጠበቀበት አንዱ ምክንያት አዳም እግዚአብሔር ፈጽሞ ቢጣላኝ ኖሮ ገነትን ለሌላ ይሰጥብኝ ነበር እንጂ በመላእክት አያስጠብቀውም ነበር ብሎ ተስፋ እንዳይቆርጥ ነው ይላሉ። ተስፋ እግዚአብሔር ለሰው ልጆች ከሰጣቸው ታላላቅ ስጦታዎች መካከል አንዱ ነው። ዙሪያ ገባችን ሲጨልም ብርሃን እንዳለ የሚያስታውሰን ተስፋ ነው። ሐዘን ሲበረታብን እንደሚያልፍ ሹክ የሚለን ተስፋ ነው። ሰው በብዙ ነገር ክፉ ነው ሊባል ይችላል። ተስፋን ከሌላው እንደሚነጥቅ ያለ ክፉ ግን በየትም የለም። ቅዱስ ጳውሎስ እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ይኖራሉ በማለት ሶስቱ ጸንተው ከሚኖሩ ነገሮች መካከል ተስፋን ያካትተዋል። ተስፋን ለየት የሚያደርገው ግን ከእምነትም ከፍቅርም ጋር ተገምዶ የሚገኝ በመሆኑ ነው። ሐዋርያው ቅዱስ ጳውሎስ እምነትን በራሱ ተስፋ ስለምናደርገው ነገር የሚያስረግጥ መሆኑን በመናገር ተስፋን ከእምነት ይገምደዋል። በሌላ መልእክቱ ደግሞ በተሰጠንም በመንፈስ ቅዱስ እግዚአብሔር ፍቅር በልባችን ስለፈሰሰ ተስፋ አያሳፍርም ብሎ ፍቅርን ከተስፋ ይገምደዋል። ጠቢቡ በሶስት የተገመደ ገመድ ፈጥኖ አይበጠስም እንዳለ እምነትን ከተስፋ ተስፋን ደግሞ ከፍቅር ጎንጉኖ የሚኖር አማኝም ክፉ ዘመንን የሚሻገርበት ብልሃት ይዟል ማለት ነው። ሶስቱም ደግሞ በእግዚአብሔር ላይ ሲሆን ይጸናል። እምነትን በእግዚአብሔር ላይ ከሆነ ክፉን ጊዜ ታልፈዋለህ። ተስፋን በእግዚአብሔር ካደረግ በወደቁት መካከል ትቆማለህ። ፍቅር ለእግዚአብሔር ከሆነልህ የጽድቅን ብርሃን ትለብሳለህ። ቅዱስ እግዚአብሔር ሆይ፣ በዚህ ዘመን የሰው ልጅ በስልጣኑ፣ በሀብቱ፣ በትምህርቱ ይቅርና በቆመበት መሬት ስንኳ ተስፋ ማድረግ እንደማይችል እያየ ነው። በድንግዝግዝ ውስጥ የምናይበት የማይጠፋ ብርሃናችን፣ በመናወጽ ውስጥ የምንቆምበት የማይናወጽ አለታችን አንተ ብቻ ነህ። ለአዳም በሐዘን፣ ለኖህ በቃል ኪዳን፣ ለአብርሃም በስደት፣ ለሙሴ በበረሃ፣ ለዮሴፍ በእስር ቤት፣ ለሩት በሰው አገር የሰጠውን ተስፋ ለእኛም በያለንበት አትንሳን በማለት ግሩም የሆነ ጽሑፉን አብቅቶልናል። እንግዲህ ከላይ ያደመጣችሁትን መረጃ ለከተማው ምሕረትን እግዚአብሔር ይስጥልን፣ እንደዚሁም ደግሞ ከምንሰማቸውን ነገሮች በዓይናችን አያሳየን ላለው በሌላ መረጃ እስከምንገናኝ፣ በሌላ ሀሳብ እስከምንገናኝ መልካም ጊዜ።